እና ኪሮቤል ምን ገጠማቸው? በዛሬው ቪዲዮአቸው ላይ ሁሉም ተሰባስበዋል። ቤቲና ናሆም ላስወርደው ነው ሲሉ ነበር የደረሱት። ጽናት ይኸውልሽ ቤቲ ከዚህ በላይ ጥፋቱን መደበቅ አልፈልግም ትላለች። ምሩም ጽናት በንዴት የሚሆን ነገር የለም፣ ሁሉንም ነገር ቁጭ ብለን ተረጋግተን እናውራ ትላለች። ናሆም ምኑን ነው ይላል። እናውራ ይላል። ኪራም በቃ ልጁ የኔ እንዳልሆነ ተናገር ይላቸዋል። ቤቲ ቆይ ቆይ ስለምን ልጅ ነው የምታወሩት ትላለች። ናሆም ሶሲ ተመልሳ መጣች እንዴ ይላቸዋል። ምሩ በኪራና በጽናት መካከል ያልጠበቁት ነገር ተከስቷልና የገጠማቸው ነገር አለ ትላቸዋለች። ቤቲም ማብራራቱ ይቆይሽና ባጭሩ ተናገሪ ግልጹን ትላለች። ጽናትም ምሩ ቃላቶችን መርጠሽ ጥፋቱን አታቀይለት። ናሁም ቆይ ጽናት ኪራ ድጋሚ መታሽ እንዴ ይላል። እንደዛ አይደለም፣ ያኔ ገጠር አባቴ ጋር የሄድኩት ጊዜ ታስታውሳለህ? አባቴ ታሞ ሳይሆን ኪራ አስገድዶ ደፍሮኝ ነው። ምን? ናሆም እንደዛ አያደርግም፣ እንደዛ አታደርገውም አይደል ይላል። ጽናትም ሁላችሁም እንደምታውቁት ንዴቱን ከኔ ላይ ነው የሚወጣበት ትላለች። የዛኔም በቤቲ ተናዶ እኔ ላይ ጥቃቱን አደረሰበት ትላለች። ቤቲ ጭራሽ ጭራሽ አስገድዳት አንተ ውሻ ሰይጣን ትላለች። ሴት ጠፍቶ ነው ከእሷ ጋር የሄድከው ትላለች። እኔን በመድፈሩ አትዘኝ፣ ሌላም ጉድ አለ፣ አርግዣለሁ። ምን? መጨቃጨቅ ተጀመረ። ምሩም ጭቅጭቁን ትተን እናስብ እስኪ፣ ናሆም ምን ትላለህ አለችው። ምን እንደምል አላውቅም ኪራ የምታወራው እውነት ነው ይለዋል ናሆም። ኪሮቤልም ተናድጄ ያደረግኩት ነገር ነው ይላል። ደስ የሚለው ነገር መድፈሩን አምኗል። እና ታዲያ ጽናት ያንተ ንዴት መወጫ ናት እንዴ ይለዋል። በጣም አዘንኩብህ አለው። በዚህ ዘመን እንዴት እንደዚህ ታደርጋለህ? ቤቲ አንተ ደግሞ አታካብድ። ተደፈርኩ ያለችው ቤቱ መታ እያጨበጨበች አይደለም? ቤቲ መቼ ነው ለሰው ልጅ የምታስቢ? በእሷ ቦታ ሁነሽ እስኪ ራስሽን አስቢ ይላታል። እሷም በሆነ ራሱ ከዚህ ቤት ሁለተኛ እግሬ አይረግጥም ነበር ትላለች። ግን እያደረገችው ነው የሚገርመው። ኪራም እንዴት እንዴት እስከ ዛሬ አላወቅሽም ይላታል። ጽናት አሁንም ለሌላ ጉዳይ ሄጄ ነው ያወቅኩት ትለዋለች እርግዝናውን። ኪራ ህይወቴ የሚበላሸው ወይም ደግሞ ህይወቴን ማበላሸው አውቄ መሰለ ትለዋለች። እና አንድ ወር እኮ አይደለም ሙሉ አንድ ወር ሙሉ እኮ አይደለም 3 ወር ነው ይላታል። እንዴት አላወቅሽም እስከዛ ይላል። ቤቲ አንቺም ከሌላ ሰው ይዘሽ መጣሽ የእሱ ነው ማለት አማርሽ? ቆይ እኔ የገረመኝ ኪራ ማደጎ ያሳድጋል ያላችሁ ማን ነው ትላለች። ማደጎ ይከፍታል ያለው ማን ነው? ቤቲ ታይ ናሆም ዝም በይ ይላታል። ጽናት ጽናት እናቃታለን ሁላችንም ይላል። ከሁሉም በላይ ያንተ አለማመን ግን ያናድዳል አለው። ኪራም ቤቲ ይህንን ውሸት አቁሚ ማለት ጀመረ። ቤቲ ብዙ ነገር ተናገረች። ጽናትም ቤቲ ካሰብኩሽ በላይ ነሽ አለቻት። ስለደፈረሽ አመስግኘዋለች። ደግሞ ቤቲ ዲቃላሽን ይዘሽ መጠሽ አለች። ቤቲም በቃ በንግግር የሚያምን ሰው የለም እንደዚህ ቤት አለች። ተጨቃጨቁ። ናሆም እና ምሩስ ሁላቸውም ከተጨቃጨቁ በኋላ ተበታተኑ። ግን ናሆም እንዳይደብርህና ከእሷ ጋር ልትል ስትል እንዳጨረሽ አላት። ቤቲ ብትል ጥሩ ነው ግን አንቺ አዎ ወንድ ልጅ ነኝ ለስሜት የገዛ ሊሆን ይችላል። ጽናት ግን እንዴት እንደዚህ ታደርጊያታለሽ? እንዴት ትጠረጥርያለሽ? ጽናት እኮ ንጹሕ ሴት ነች። በጣም አዘንኩብሽ ይላታል። እሺ ተዋለች። በቃ ለማንኛውም ጽናት ልያት እስኪ ያለና ጥሏት ሄደ። ኪሮቤል መንገድ ላይ እያሰበ ነው። ምሩም ይህ ቤት በቃ ችግር ሳይፈጠርብህ ዋል ተብሏል እንዴት ላለች። ኪራም ቆይ አሁን የኔ ቢሆንስ ምን ላደርግ ነው ይላል። ጽናትን ላገባ ነው ይላል። እንደዚህ እያሰበ እያለ ቤቴ ትመጣለች። እንዴት መጣሽ ይላታል። አንተን ላረጋጋ ትለዋለች። ግን የጽናት ልጅ እኮ ያንተ እንዳልሆነ አውቃለሁ ትላለች። እንዴት አወቅሽ ሲላት ጽናት ከገጠር ከመጣች በኋላ የወር ጉዳይዋ ነበረ ትለዋለች። እንደነበረችም አውቃለሁ። ስለዚህ ልጁ የተረገዘው ከዛ በኋላ ነው። ቤቲ እርግጠኛ ነሽ? ኪራ እየቀለድኩ አይደለም፣ እውነቱን የነገርኩ ወይም ደግሞ አንተን የኔን ለማድረግ አይደለም፣ ካየሁት ነገር ተነስቼ ነው። ጽናት እንደዛ አይነት ብልጥ ብልጥ የሚያጫውታት ልጅ አይደለችም። በውሸት ነገርማ እንደዚህ አትከራከረኝም ይላል ኪሮቤል። ኪራ እኮ የዋህ ናት ትለዋለች ቤቲም። ኪሮቤልም ጽናት እንደ ሌሎች ሴቶች አይደለችም ይላታል። ማብራሪያዋን እፈልጋለሁ አለ። አረ ሂድ በቃ ዲቃላውን አሳድግላት አለችው። አንተ እንደሆንክ አይሰለችም የማንንም ኮተት መሰብሰብ። አሁን ገና ትክክለኛዋ ቤት የሆንሽ ሲጀመር እኔ ላይ የመጮህ መብት የለሽም። ኧረ እባክህ ፍቅረኛ ነህ እኮ እዚህ ጉዳይ አውርተን ጨርሰናል። ቆይ ምኑን አወራ ነው? ያኔ እኮ ሱሲ ስላለች ነው ስለነበረችም ነው። ለምንድን ነው እንደሱ የምታይ ይላታል። አፍጦ እያያት ነበረ። አላውቅም ሰው እንዴት የራሱን ህይወት አያውቅም? ሂጂ እስኪ ራስሽን ተመልከች፣ እዩ እስኪ ራስሽን ይላታል። ደስተኛ ነሽ? ብዙ ጥያቄ ጠየቃት። ከአንተ ጋር ስላለሁኝ ደስተኛ ነኝ፣ ሌላው ደግሞ ስንጋባ ብቻ ነው ደስተኛ የምንሆነው ትላለች። እኔ ግን ከአንቺ ጋር ስለሆንኩኝ ደስተኛ አይደለሁም። ኪራ ስትናደድ ብዙ ነገር ትላለህ። አሁን ተረጋግቼ እያወራሁሽ አይደል? እሺ።
ስለዚህ ጉዳይ ሌላ ጊዜ እናውራበት። እንዴ እንዴ ብዬ ብነግርሽ እንደሚገባሽ አላውቅም ቤቲ፣ ራስሽን እወቂ ጥሏት ይሄዳል። ቤቲም የኔ እናንተ ነገር እዚህ ላይ ማብቃት የለበትም ትላለች። ጽናትና ናሆም ምን ሆነሽ ነው ጽናት ተረጋጊ፣ አታልቅሽ ይላታል። ምን ላድርግ ህይወቴ እኮ ነው ጭልም ያለብኝ ትለዋለች። እያደረ ጨለመብኝ፣ ፈልገሽ ያደረግሽው ነገር አይደለም ተረጋጊ፣ የኪራም ጥፋት ነው ይላታል። እሱን ደግሞ ተነጋግረን እንፈተዋለን ይላታል። እሱ ሊያናገረኝ ቀርቶ ሊያየኝ ራሱ አይፈልግም፣ አንድ እድል ብቻ ስጪው አላት። ከወለድኩት እንኳን ለምኜ ቢሆን አሳድገዋለሁ ልጅን ትላለች። እንዴ እንደዛማ ማለት የለብሽም የኪራ ማለት የኔ ልጅ ማለት ነው አላት። ቤቲ ሰማቻቸውና አሃ ለዚህ ነበር ትላለች። አንተ ግን በየቦታው መንጠልጠል አይሰለችም ትለዋለች ናሆምን። ቤታ ዝም በይ አላት። ምን ነው ስታረገው ያልደበረ ስናገሩ ከበደ ትለዋለች። ጽናትም ምን አይነት ነሽ ትላታለች። ሰው ከማናደድ ውጭ ዝም ብዬ ከማየት ከማበሳጨት ውጭ ሌላ የምታመጪው ነገር የለም ትላታለች። አንቺም ማለት ቀሚ ነበረ ባሌን ኪራ የኔ ቢሆንም ባይሆንም ጉዳዩ ነው ጉዳይ አይደለም ግን አንቺን እንደ ሚስቱ አድርጎ ሊቀበልሽ አይችልም። እንደማይችል ደግሞ ልነግርሽ እወዳለሁ። አፍሽን ዝጊ በጣም ድሃ አለቻት። ብጣሻም ድሃ። ናሆም ተረጋጉ ሴቶች ይላል። ቤቲም ምን ብትላት ነው እንደዚህ የምትንጣጣብኝ ትለዋለች። ብለሽ ብለሽ ደግሞ ጣትሽን ወደ እኔ ቀሰርሽ ይላታል ናሆም። ጽናትም እሷ እንደዚህ ነች፣ እሷ እየዞረች ሰውን ከመወጫጨቅ ውጭ ምንም ነገር አታውቅም ትለዋለች። እኔም ማሳስባት ቆዳ የለበሰ ሰይጣን ነው የምትመስለኝ ትላለች። ቤቲ አንቺ ክፍታፍ አፍሽን ዝጌ አፍሽን አትክፈሽ ትላታለች። አፍሽን አትክፈሽ ብዬሻለሁ። ቤታ ምን ልትወይ ነው አላት ናሆም። ለእሷ ተደረበ ልትመታኝ ነው ልትደበድበኝ ነው ትለዋለች ናሆምን። እውነቱን ስላወቅኩባችሁን አይደል ትላለች። ይቺ የተረገመች ደግሞ ዛሬ ምን ልትል ነው አሉ ሁላቸውም። እና ለኪራ እውነቱን እናገራለሁ እያለች ትሮጣለች። ጽናትም ዛሬ ምንም ብትል አለቃትም ትላለች። ምሩና ኪራ እያበሳጨኝ እኮ በቃ ይላል። እኔ ያበሳጨኝ እንዴት ይህ ሁሉ ጊዜ ጽናት አላወቀችም? ከአንተ ሌላ ወንድ እንዴት ነው ምናምን ይላል። ምሩም ከአንተ ሌላ ወንድ ምንም ነገር አታውቅም ትለዋለች። ማርገዟን ያወቀችው ለ medical ምርመራ ሄዳ ነው እያለች እያወራችው ነበረ። ህይወቷ መበላሸት እኮ አሳስቦኛል ይላል ኪሮቤልም። መጣሽ ምሩ እየሮጠች ኪራ ኪራ ትላለች። ምን ሆንሽ ይላታል። በመጀመሪያማ ምሩን ስታያት ምንድን ነው እዚህ ጋ የተቀመጥሽው አሳምኙ ተብለሽ ነው ትላለች። ኪራም ተናገሪ የሆንሽውን ይላታል። ቤቲ ምን ተፈጠረ ተናገሪ። ናሆምና ምሩ መጡ። ናሆምና ጽናት መጡ። ናሆም እስኪ ንገሪው ማንን ያምን ይሆን እኔን ወይስ አንቺን ይላል። የጽናት ልጅ የናሆም ነው። ጽናት ኧረ እባክሽ አንቺ አንሶላይሽ ነበርሽ? ኧረ ቤታ ታይ ይላል ናሆም። ኪራ ተረጋጉ ይላል። ሲጀመር ኪራ አያምናትም ብለው ሲያስቡ ነበረ። ይኸውልህ ፊት ለፊቴ ነበረ ተቃቅፈው ስለ ልጃቸው ማውራት ሲጀምሩ የሰሟቸው። ራሁንስ እንደው ልሳንሽን በዘግ ትላለች ጽናትም። ኧረ እንደዚያ አታስቢ ትላለች ጽናት። ኪራም ጽናት ዝም በይ ያለዛ ውጭ ይላል። የእኔስ ይሁን ግን የንጹህ ሰው ስም አታጥፉ ትላለች። ናሆምም ጽናት ተይው የመጀመሪያው አይደለም እኔ ስለ ጓደኝነታችን ብዬ ነው እንጂ ዝም ያልኩት ብዙ ብዙ ነገር አለ ይላል። አለ ለምጄዋለሁ አታስቢ አላት። ቤቲም ኧረ እና ስለ ጓደኝነታችሁ ስትል ነው እንዴ ያንተን ስህተት ወደ እሱ የምታመጣው ትለዋለች። ናሆም እንደዚህ ስላት በጥፊ ያጋጫታል። በጣም ተናዶ ነበር። ብዙ ነገር እያቃጠለች ነበረ ቤቲ። ቤቲን በጥፊ ካላት በኋላ ናሆም ይልና ብድግ ይላል ኪሮቤል። እንዴት ትመታታለህ ይለዋል። Wow እዚህ ጋር ናሆም በጣም ጎበዝ፣ እንኳንም አቃጠልካት። ምን አለበት ግን በነካችው ኪሮቤልን አንዴ ብታቃጠልልን። አንተም ዝም በል ስለመታዋት ደብረህ አይደለም እሷን ስታወርዳትና እንደዛ ስታደርጋት አይታይም ወይስ አልገባም ይለዋል። ቢገባ ከኔ በላይ ነው የምትወድህ የምታከብረም ይለዋል። ጽናትም ቤቲ ቤቲ ለዚህ ጥፊ ዋጋ ትከፍላለህ ትለዋለች ናሆምን። ናሆምም ወይ ፈረው ልታስደበድበኝ ነው ልታስገደኝ ነው ልታስወጌ ነው ይላታል። እኔ ሲጀመር ኪራን ወድጄና አክብሬው ነው እንጂ ብዙ ነገር አለ የምሸፍንልሽ፣ እሱን ደግሞ ጠንቅቀሽ ታውቂያለሽ ይላታል። ይቺ የዋ ልጅ ስትጎዳ ግን ዝም ብዬ ማየት አልፈልግም። ከዚህ ጋር ናሆም በጣም ጎበዝን ያድንቅ ያለው በጣም ጎበዝ ትክክል ነው ደግሞ በቃችሁ ይላል። በቃችሁ አይዟችሁ በቃ እንደውም አስወርደዋለሁ ትላለች ደግሞ ጽናትም አይሆንም ይላል ናሆም። አስወርደዋለሁ እኔም እኮ ህይወቴን መቀጠል ያለብኝ ትላለች ጽናት። እና ልጅሽን በማስወረድ እና በመግደል ነው እንደ ህይወትሽ የሚቀጥለው ይላታል ናሆምም። እዚህ ጋር በጣም ትክክል ነው የተናገረው። ቤቲም ለካ ልክ ነበረች ምሩ የተናገረችው እናትና አባት ትዕግስት የላቸውም ትለዋለች። ለማረጋጋት እየሞከር ነው ናሆምን።
ናሆምም ኪራም ቢሆን ግን ድሮ ነበር የማገባት ጽናትን ምን ይጎላታል? ቁመና፣ አስተሳሰብ፣ አመለካከት ሁሉ ነገር አሟልቶ የሰጣት ይላል። ቤቲም ታዲያ አታገባትም? የኪራን ስም እዚህ ጋር ምን ማንሳቱ አስፈለገ ትለዋለች። አግባት አለች። ኪሮቤልም አግባት አለው። እሷ ኪራን ነው የምትወደው። ጽናት ድንግጥ አለች። ናሆሜ አለችው። ኪራ አሁን ልጁ የማን ነው ይላል። በዚህ መሀል ደግሞ ኪራ ላስጨንቅህ አይደለም ግዴታም አይደል ትለዋለች ጽናት። በግድ አይደለም። ኪሮቤልም ዝም ይላል። ናሆም ትክክል በግድ አይደለም ይላል። ናሆምም እና ታዲያ እንደዚህ አገባታለሁ ከምትል ለምን ልጁ የኔ ነው አትልም ትለዋለች ቤቲ። ናሆም አዎ ልጁ የኔ ነው ይላል። ምን እያልክ ነው ይላል ኪሮቤል። ጽናትም ምን አለች እና ታዲያ እኔ ያልሻለሽም እንዴ ልጁን ከሚከዳ ሰው ይላታል። ምን ማለት ነው ኪሮቤል? አንተ ዝም በል እንደ በግ ትነዳለህ። አንድ ነገር ልንገርህ፣ ጽናትንና ልጇን የማትቀበላት ከሆነ ሁላችሁም ስሙኝ፣ የልጁ አባት እኔ ነኝ። ከዚህ በኋላ ጓደኝነታችን ከዚህ ላይ ያበቃል ብሎ ጥሏቸው ይሄዳል። ጽናትም እሱ የንተን ስህተት ለማስተካከል ሲሞክር ሌላ ስህተት ፈጠርክ ትልና ትጮህበታለች ከኪሮቤል ላይ። ናሆም ናሆም ይላል ኪሮቤል ከወጣ በኋላ። ጽናት ተከታዩ አላት። ቤቲም አዎ ትክክል ተከታዩ ትላለች። ኪሮቤልም ቤቲ ከዚህ ቤት ውጭልኝ ይላታል። ምን? አዎ ውጭልኝ። ምሩም በቃ እኔም ብሄድ ይሻላል ትልና ትታቸው ትሄዳለች። ምሩና ጥላቸው ከሄደች በኋላ ጽናትና ኪሮቤል ይቀራሉ። ቁጭ አሉና ወደዛ ወደዚህ ታያለች ጽናት። ምንድን ነው አይነች ነው ወደዛ ወደዚህ የምታደርግ ይላታል። የምታንከራትችው አንተን ላለማየት ነው ትለዋለች። ይቅርታ ይላታል። ይቅርታው ለእኔ ሳይሆን ለጓደኛ ነው ትለዋለች። እሱማ ልክ ነሽ ግን ይላል። በቃ ስለ ልጁ እናውራ። ምን አሁን ማውራት ፈለግ? ሌላ ሰው አይሰማም ብለህ ነው አይደል? ሰው ስለሌለ ነው አለችው። ብዙ ካወራሽ በኋላ ለማንኛውም አባቴ በህልሜ ጠበንጃ ሰጥቻለሁ ብለዋል ትለዋለች። ምን ጠበንጃ? Wow ወንድ ልጅ ነው ማለት ነው ይልና ፈገግ ይላል። ብቻውን ሄደና ማሰብ እየጀመረ ነው። የልጅ አባት ልሆን ነው። Wow በጣም ደስ ይላል፣ ግን ሁለት አይነት ስሜት አለኝ ይላል። ደስ ቢለኝም ግን ደግሞ የልጅ አባት መሆኔ ደስ ቢለኝም፣ በሌላ በኩል ደግሞ የእሷ ህይወት መበላሸቱ በቃ ያሳስበኛል ይላል። በቃ ሌላሁም ውሳኔን መንገር አለብኝ። ጽናትም እንደዛ መሆን የለባትም ግን አልወልድም ብትልስ ይላል። እንደውም በቃ ለእናትና ለአባቴ ደውዬ ልንገራቸው ይላል። መምጣት አለባቸው አለ። ምሩስ እያለቀሰች ነው ክላሷ። እኔ ግን ለምንድን ነው በፍቅር ሁሌ እንደተሳደድኩ የምኖረው ትላለች። ከሱ ጋር መሆን አልችልም በቃ ምንድን ነው ነገር እያለች እያለቀሰች ነው። ናሆም በተናገረው ነገር ትንሽ ቀር ብሏታል። መጣች ጽናት። ከዚህ ቀደም ብላ ስልክ ደወለች እና እማዬ ደህና ነኝ ልመጣ ነው ምናምን ትላታለች። ደህና ነች ስትላት ደህና ነኝ ጉንፋን ይዞኝ ነው ትላታለች። ጽናት ምን ሆንሽ ብትላት ልትነግራት አልሞከረችም። ነገር ግን ያው ጽናት ትንሽ ገብታታል ምን እንዳስለቀሳት ናሆም የተናገረው ነገር ትንሽ አስከፍቷታል። ጽናት በአንቺ ቀን ነው ትላታለች። በቃ ሁሉም አንቺን አንቺን ነው የሚለው እንዴ ምሩ አንቺም እኮ በጣም የዋህ ቅን ሰው ነች ትላታለች። ኪራ መጣ እንደዚህ እያለ እያወሩት አለ። ደህና ናችሁ ይላል። ጽናት የተፈጠረ ነገር አለ ንገሪኝ እስኪ ምን ሆነሽ ነው ምሩ ቢላትም ልትነግረው አልቻለችም። ለማንኛውም ጽናት ከላይ ተኝ ወይ ደግሞ ከማየ class ይላል። ምን ለእኔ ነው ለእኔ ነው የምታስብልኝ አለችው። ከመቼ ወዲህ አለችው። እንደዚህማ ጥሩ ሰው አትሆን ያለዛ ስድብም ይናፍቀኛል ብላ ጥላው ትወጣለች። ለምሩም የተፈጠረውን ነገር ይነግራታል። ከዚህ በኋላ እንክብካቤ ያስፈልጋታል። በቃ ችግር የለውም ግን የምገባልሽ ነገር ቃል የምገባልሽ ነገር ጥሩ አድርጌ ያሳድጋለሁ ልጅን ይላታል። እሷ ስትለው እሷን አላውቅም እያለ ነበር። ምን ይወስን ይሆን? ጠዋት ሆነና ቁርስ ለመስራት ኪሮቤል ጉድ ጉድ ይላል በተራው። ጽናት መጣችና ተገረመች። እንዴ አለችው። ምን ልሰራ ነው? ቁርስ ልሰራ ነው። ኪሮቤል ግን እውነትን ነው እንዴ ተቀየርከው? በማርገዜ ደስ ባይለኝም ግን በቃ ስለተቀየርክ ደስ ብሎኛል ትለዋለች። ብዙ ካወሩ በኋላ ቤቲ ትመጣለች። እሺ ምን እየሰራችሁ ነው? ጭራሽ ደግሞ ቁርስ ሊሰራልኝ ነው ምናምን ትላለች። ቤቲም ይኸውልሽ አንቺ ያጣሽው ነገር እስከሌለ ድረስ ምንም መስሎ አይታይሽም ትላታለች ጽናትን። እንዴ ይሄ ቤት እኮ የእናንተ ነው ችግር የለውም ምናምን ለሁለት ቀን ልቆይ ትላቸዋለች። ጥሩ ሰው መስላ እንግዲህ እኔ ቁርስ እሰራለሁ አለችና አባረረቻቸው። ጭራሽ ደግሞ ሁለቶችም እኔ ከትፋለሁ እኔ ከትፋለሁ ሲባባሉ ሽንኩርት ያው እየተጫወቱ ነበርና ጮኸችባቸውና ውጡ ስትላቸው ወጡና ቁርስ ሰራችላቸው ማለት ነው በተራዋ። እንዲሁም ውሃ እራሱ እንኳን ልጠጣ ስትል ጽናት ችግር የለውም ያመጣልሻለሁ ብላ ነው ተነስታ ይዛላት ያመጣችው። እና የሚገርም ነበረ፣ ግን መጨረሻ ላይ አሳዛኝ ነው የሆነው። ምሩ መኪና እየጠበቀች ነበር። ከበሉ ከጠጡ በኋላ ወደ ሐዋሳ ለመሄድ ዝግጁ ነን። ናሆም የለም ባየው ደስ ይለኝ ነበር፣ ግን ችግር የለውም ካላየሁትም ከክላሴ ደብዳቤ ያለና ስጪው ትላታለች። እሺ ብላ ጽናትም በቃ ተቃቅፎ ሊሸኛኙ ሲሉ እንግዲህ ያላ ያላ ማለት እኔ ደንዲት ትላለች ቤቲ ማለት ነው። ቸኩላለች ተሎ እንዲወጡ ጽናት ብቻዋን እንድትቀር ከቤቱ እና ወጡ። አይወጣ አይቀርም። ከተሰነባበቱ በኋላ ወጡ። እንዲሁም ጽናትም ማመም ጀመራት። በቃ መረዘቻት ማለት ነው። ፍቅሬን ከወሰድሽብኝ እኔም ልጅሽን እነጥቅሻለሁ እያለች እንግዲህ እያፎከረች ነበረ። ተሳካላት ይሆን?
ኪሮቤል ግን ተመልሶ መጣ። ጽናት ብቻሽን ከምትወይ ብዬ እኮ ተመልሼ መጣው ይላታል። ሲያያት ግን ራሷን ስታን ያገኛትና ጽናት ጽናት ቢልም ምንም ልትሰማው አልቻለች። ምን ይሆን የመጨረሻው? የቀጣይ ቪዲዮአቸውስ ምን ይሆን? ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። የዛሬ ቪዲዮ ረዘመ፣ ይቅርታ ጠይቃለሁ።